የተከበራችሁ የ GNB Ministry የቴሌቪዥን ተከታታዮች፣ እንደምን ሰንብታችኋል? የ GNB Ministry ፕሮግራም ከተጀመረ የሚቀጥለው ወር አንድ ዓመቱን ያስቆጥራል። ይህን አንድ ዓመት በማስመልከት ከእናንተ በጣም ብዙ ነገር፣ ምክርም ሁሉን ነገር መስማት እንፈልጋለን። አስተያየት፣ የተማራችሁትን ያንን መስማት እንፈልጋለን እና እንግዲህ ለ GNB Ministry የቴሌቪዥን አገልግሎት ተጠቃሚዎች ወይም ተገልጋዮች በሙሉ በዚህ ባሳለፍነው አንድ ዓመት የቴሌቪዥን ስርጭት እግዚአብሔር ያስተማራችሁን፣ በሕይወታችሁ ውስጥ ያገኛችሁበትንና የተባረካችሁበትን ነገር፣ እንደዚሁም እንድታስተላልፉት የምትፈልጉትን የማበረታቻና የምክር ቃል እስከ አንድ ደቂቃ ተኩል በሚያህል ጊዜ በሞባይላችሁ በድምፅ ብትፈልጉ በድምፅ ብቻ፣ ብትፈልጉ ደግሞ በቪዲዮ ቀርጻችሁ info@gnbministry.org በሚለው የኢሜል አድራሻችን መላክ ትችላላችሁ። በሞባይላችሁ እንደቀረጻችሁ ወዲያው በ Viber እንዲሁም በ text ቁጥራችን በ773 943 1495 በማለት በቀጥታ መላክ እንደምትችሉ እያሳወቅን፣ በይበልጥ ደግሞ በቪዲዮ ምስል ቀርጻችሁ የምትልኩ ከፊት ለፊታችሁ በቂ ብርሃን፣ እናንተ ላይ የሚያርፍ በቂ ብርሃን መኖሩን አረጋግጣችሁ እንድትቀርጹ እናሳስባለን። ለድምፁ ጥራት ደግሞ ጸጥ ያለ አካባቢ መምረጥ ይኖርባችኋል ማለት ነው። በመልእክታችሁ ውስጥ አብሮ መግለጽ ከተቻለ ስማችሁን እንዲሁም ከየት ሀገር ሆናችሁ የ GNB Ministry የቴሌቪዥን ፕሮግራም እንደምትከታተሉ ብትገልጹልን በጣም ደስ ይለናል። ቢሆንም ግን ይሄ ግዴታ ነው ማለት አይደለም። ይህንን መልእክት ደግሞ የምትልኩልን መልእክት በፈለጋችሁት ቋንቋ ከአማርኛ ሌላ በትግርኛ፣ በኦሮምኛ፣ በጉራግኛ፣ በእንግሊዝኛ በተመቻችሁ ቋንቋ ቀርጻችሁ መላክ ትችላላችሁ። እና ስለተከታተላችሁን በጣም ነው የምናመሰግነው። እግዚአብሔር ከእናንተ ጋር ይሁን። በሰላም ቆዩ። አሜን።
በእውነት ይህ አንድ ዓመት ከመቼው እንዳለፈ ማመን ነው የሚያቅተው። ያም ሆነ ይህ ይኸው በጌታ ምሕረት የአንድ ዓመት ስርጭታችን ሊደፈን ጥቂት ሳምንታት ቀርተውናል። ስለዚህ ነገር ስናስብ ታዲያ ዝም ብሎ ጊዜውን ከማሳለፍ ለምን በመልካም ማስታወሻነት ጊዜውን አንጠቀምበትም ብለን አስበናል።
እንግዲህ እኛም በእነዚህ የአንድ ዓመት ስርጭታችን ላይ ያጋጠሙንን አስተማሪና አዝናኝ የሆኑ ነገሮቻችንን እናካፍላችኋለን። ስለዚህ ከ February 6 2016 ጀምሮ የሚኖረንን ሳምንታዊ ፕሮግራም በአንደኛ ዓመት የስርጭታችን አገልግሎት ዳሰሳ ላይ ያተኮረ ይሆናል። ይህንን የአንደኛ ዓመት የስርጭት በዓላችንን በማስመልከት ሌላ ደግሞ አስደሳች ወሬ እንዳለ አስታውሳለሁ። ያንንም ብናበስራቸውስ ምን ይመስልሃል?
በጣም ግሩም። በሻለቃ ግርማይና በወንጌላዊ ጥሩነሽ ይመር መዘምራን የምስጋና በዓል ኮንሰርት ላይ በፕሮግራሙ ማብቂያ ላይ አንድ ልዩ ዝግጅት እንደምንጀምር ተናግሬ ነበር።
አዎን፣ ከሀገራችን ውጪ ተወልደው በሰሜን አሜሪካና አውሮፓ እንደዚሁም በሌሎች ሀገሮች ለሚያድጉ የአበሻው ማህበረሰብ ልጆችና ወጣቶች የሚደርስ በእንግሊዝኛ ቋንቋ ብቻ የተዘጋጀ በልጆቻችን በሳሌምና በዮዳኤል የሚቀርብ የ GNB Youth Ministry ፕሮግራም ማቅረብ እንደምንጀምር ተናግረንላቸው ነበር።
አዎ፣ ብዙዎቻችሁ እንደምታውቁት ልጆቻችን ገና ተማሪዎች ናቸው። ይህንን የአገልግሎታችንን የሚያግዙን ባላቸው ትርፍ ጊዜያቸው ብቻ ነው። ስለዚህ አሁን ካሉበት የትምህርት ውጥረታቸው ምክንያት ለጊዜው በወር አንድ ጊዜ ብቻ የሚያስተላልፉትን የልጆችና የወጣቶች ስርጭት የፊታችን ቅዳሜ ያቀርባሉ።
እኛም በተራችን ለ GNB Youth Ministry ፕሮግራም ቪዲዮ እንቀዳቸው ነበር እና ዝግጅታቸው ለልጆቻችሁ በጣም ጠቃሚና አስተማሪ የሆነ ፕሮግራም በመሆኑ የሚቀጥለው ቅዳሜ የሚተላለፈው ፕሮግራም ልጆቻችሁም እናንተም ከወዲሁ እነግራችኋለን፣ እንዳያመልጣችሁ ጠብቁን።
በጣም ግሩም። እንግዲህ ወደ ዛሬው ዝግጅታችን እንግባ።
እሺ።
ጥሩ። የዛሬው ርዕሰ ጉዳያችንን የሚነግርልን ከዚህ ቀጥሎ ያዘጋጀንላችሁ ዝማሬ ነው። የዝማሬውን ሙሉ ሀሳብ ያገኘነው ከትንቢተ ኢሳይያስ ምዕራፍ 44 ቁጥር 5 ላይ ነው።
ቃሉ እንደዚህ ነው የሚለው፣ ይህ እኔ የእግዚአብሔር ነኝ ይላል፣ ያም በያዕቆብ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል፣ በእስራኤልም የቁልምጫ ስም ይጠራል ይላል። ስለዚህ የዝማሬው ርዕስ የእግዚአብሔር ነኝ የሚል ነው። እንግዲህ ዝማሬውን ተከታተሉት። መልካም የበረከት ጊዜ ይሆንላችሁ።
ኢየሱስ ወለደ በመስቀል ላይ ጣሩ። የእግዚአብሔር ነኝ እኔ አትጠራጠሩ። ከቀድሞ አባቴ ከአዳም ተፈጠር ከእርሱ በመውረሴ ኃጢአተኛ ነበር፣ ግን ኢየሱስ ወለደን ድጋሚ በፍቅሩ። የእግዚአብሔር ነኝ እኔ አትከራከሩ።
የበግና ፍየል የኮርማዎቹ ደም የኃጢአቴን ስርየት ሊያስገኘው አልቻለም። እስከ መጨረሻው ለአንዴና ዘላለም ፈሶ ነፃ ወጣ የጌታ ኢየሱስ ደም። መልሶ ሊገዛኝ ማንም በማይችለው የራሱ ያረገኝ ዋጋ ከፍሎብኝ ነው። ተዋጅቻለሁኝ በከበረው ደሙ። እኔ የእግዚአብሔር ነኝ፣ ሁላችሁም ስሙ።
የእግዚአብሔር ነኝ የእግዚአብሔር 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 የእግዚአብሔር ነኝ የእግዚአብሔር። ዓለም ሳይፈጠር ገና ምንም ሳይኖር በፈቃዱ ሚስጥር በልቡ በማኖር እቅዱ ነበርኩኝ የዛሬ ስንት ዓመት። ዝም ብዬ አይደለሁ የመጣው በድንገት፣ አውጥቶና አውርዶ አስቦ የወለደኝ የማንም አይደለው የእግዚአብሔር ልጅ ነኝ። ስታይ ከሰው መሃል እንዲህ ተቀላቅዬ ተራ ሰው አይደለሁም የአምላኬ ነኝ እኔ። የአምላኬ ነኝ የአምላኬ የአምላኬ ነኝ የአምላኬ የአምላኬ ነኝ የአምላኬ የአምላኬ
እስቲ ከኛ ጋር የአምላኬ በሉ።
የአምላኬ ነኝ የአምላኬ የአምላኬ ነኝ የአምላኬ የአምላኬ ነኝ የአምላኬ የአምላኬ ነኝ የአምላኬ።
ከስጋ ብፈጠር ከእናትና አባቴ መመለሴ አይቀርም ወደ ቀድሞ ቤቴ። እስትንፋስን ሰጥቶ የሚያንቀሳቅሰኝ ትንፋሼ የእርሱ ነው፣ እኔም የእግዚአብሔር ነኝ። ዘር ወገን የለኝም ሀገር ትውልድ ቦታ፣ አመጣጤ ከእርሱ ከሰራዊት ጌታ። ግር እንዳይላችሁ ስትመራመሩ እኔ እኮ የእግዚአብሔር ነኝ አትጠራጠሩ።
እስቲ እግዚአብሔር ነኝ እንበል።
የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር።
የእግዚአብሔር
ከቀድሞ አባቴ ከአዳም ተፈጠር ከእርሱ በመውረሴ ኃጢአተኛ ነበር፣ ግን ኢየሱስ ወለደን በመስቀል ላይ ጣሩ።
ግን ኢየሱስ ወለደኝ።
የእግዚአብሔር ነኝ እኔ አትጠራጠሩ። የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር የእግዚአብሔር ነኝ የእግዚአብሔር የአምላኬ ነኝ የአምላኬ የአምላኬ ነኝ የአምላኬ የአምላኬ ነኝ የአምላኬ የአምላኬ ነኝ የአምላኬ።
ያስገባ፣ ተጨረሰ ሁሉ መቃኑን ያልቀባ፣ ደሙን የረጩ ሁሉ በበሩ ጎበን ላይ ከሚመጣው ቁጣ ሆነላቸው ከልካይ። በእኔም ላይ ማኅተም ተደርጎልኛል፣ ላንዴ ብቻ አይደለም ሁሌ ከልለኛል። ሰይጣን ስማ ዛሬ በደም ነግርሃለው፣ የጌታ ነኝ እንጂ የማንም አይደለው።
የጌታ ነኝ የጌታ፣ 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 የጌታ ነኝ የጌታ። የመጣሁበት ዘር በደም የሚያኮራ፣ ሰማይና ምድርን በቃሉ ያጸና፣ የእርሱ ልጅ ነኝ እኔም ምድርን እገዛለሁ። ተኩራርቻለሁ አባቴ ሀብታም ነው። የእርሱ የሆነውን ለእኔም ሰጥቶኛል። ልጁ ስለሆንኩኝ ወራሽ አድርጎኛል። ባለመብት ነኝ እኔ ስልጣን እኮ አለኝ። ማንስ ይንቀኛል? የእግዚአብሔር ልጅ ነኝ።
የእግዚአብሔር ነኝ የእግዚአብሔር፣ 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 የእግዚአብሔር ነኝ የእግዚአብሔር። ስለ እናንተ አላውቅም የኔን ግን አውቃለሁ። በስሙ ስላመንኩ ስልጣን አግኝቻለሁ። ዛሬም ይሄ እድል ተከፍቶላችኋል፣ ለእናንተም አባት ይሆንላችኋል። አምላኬ ሁሉም ነው ብላችሁ አትሞኙ፣ ይልቅ ቶሎ አምናችሁ ኢየሱስን አግኙ። ጊዜን ሳይሰጥ ቶሎ የሚወስን ማነው? የእግዚአብሔር የሆነ አብሮኝ ከፍ ያድርገው። የእግዚአብሔር ነኝ የእግዚአብሔር፣ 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 የእግዚአብሔር ነኝ የእግዚአብሔር። ከቀድሞ አባቴ ከአዳም ተፈጠር እርሱ በመውረሴ ኃጢአተኛ ነበር፣ ግን ኢየሱስ ወለደ በመስቀል ላይ ጣሮ።
ግን ኢየሱስ ወለደኝ።
የእግዚአብሔር ነኝ እኔ አትጠራጠሩ። የእግዚአብሔር ነኝ የእግዚአብሔር፣ የእግዚአብሔር ነኝ የእግዚአብሔር፣ የእግዚአብሔር ነኝ የእግዚአብሔር፣ የእግዚአብሔር ነኝ
እስቲ የአምላኬ በሉ።
የአምላኬ ነኝ የአምላኬ፣ የአምላኬ ነኝ የአምላኬ፣ የአምላኬ ነኝ የአምላኬ፣ የአምላኬ ነኝ የጌታ ነኝ የጌታ፣ የጌታ ነኝ የጌታ፣ የጌታ ነኝ የጌታ፣ የጌታ ነኝ የጌታ።
የጌታ
የእግዚአብሔር ነኝ የዝማሬው ሀሳብ ምን ያህል እንደገባችሁ እና እንደተረዳችሁት ባናውቅም ልዩ መልእክት ግን እንዳገኛችሁበት ግን ተስፋ እናደርጋለን። ታዲያ ይህንን ዝማሬ ለእናንተ ያሰናዳ ነው የዛሬው የመነጋገሪያው ርዕሳችን በክርስቶስ በኩል ስላገኘነው የእግዚአብሔር ልጆች የመሆናችንን መብትና ስልጣን ላይ ያተኮረ ርዕስ ነው።
የዮሐንስ ወንጌል ምዕራፍ 1 ከ12 እስከ 13 እንደዚህ ነው የሚለው፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ልጅነት ተራ ነገር አይደለም። በይበልጥ ለእኛ ላበሻው ማህበረሰብ የከሌ ልጅ ነው ሲባል ብቻ በሰውየው ላይ የሚጨምርለትና የሚቀንስበት ነገር እንዳለ አንረሳም። የታዋቂ ሰዎች ልጅ መሆን፣ የነገስታት ዘር ልጅ መሆን፣ ሌላው ቢቀር የሆነ የታወቀ ሰፈር ልጅ መሆን በራሱ እንኳን የሚፈጥረው ነገር አለ።
እንደው ስለ ሰፈር ልጅ ስታነሺ ስለ ሰፈር ልጅ ኩራትነት እንደው አንድ ምሳሌ ብናገር ደስ ይለኛል። እኔ ተወልጄ ያደግኩት ፈረንሳይ ለጋሲዮን የሚባል ሰፈር ነውና የፈረንሳይ ለጋሲዮን ልጆች በጣም ኩሩ፣ እንደው ከሌላ ሰፈር የሰፈር ልጅ አይመስለንም የሌላ ሰፈር ልጅ እና በጣም ከመኩራታችን የተነሳ በቃ እንደውም የሚገርመኝ ደግሞ ምንድነው ከዛው ከፈረንሳይ ለጋሲዮን ሰፈርም ደግሞ በየሰፈሩም ደግሞ እንደገና ሌላ ሌላ ትንንሽ ኩራቶች አሉ፣ ትንንሽ ትምክቶች አሉ።
ልክ ነው
እና በይበልጥ ኬላ የምትባለዋ ታክሲ መያዣዋ እዛ ሰፈር ያደገ እንደ ከተማ ልጅ ይቆጠራል። ታክሲ መያዣው፣ ግርግሩ፣ ገበያው ምናምኑና ከዛ ወጣ ያሉት ደግሞ ለየት ለየት ያለ እንትን ይሰጣቸዋል።
የየራሱ ስም አለው።
እና በእውነት ኩራት ቢኖር ቢሆንም የሰፈር ልጅ መሆን ግን ዘለቄታ የሌለው ኩራት ነው የሚሆነው።
Okay። ልክ ነው።
ደግሞ በሆነ ነገር ያ ሰፈር ሲዋረድና ሲቀል ደግሞ የዛ ሰፈር ልጅ አይደለሁም ወደ ማለትም ደግሞ የሚያደርሰን ብዙ ነገሮች ሊገለጡ ይችላሉ።
ዘር እንደማያስመካን የገባን እዚህ ሀገር ከመጣን በኋላ በነጮቹ መካከል የማገልገል እድል አግኝተን እንደነበር ታስታውሳልና በሄድንባቸው ቦታዎች ሁሉ "Where are you from?" ሲሉን ከየት ነው የመጣችሁት? ከኢትዮጵያ፣ ኢትዮጵያውያን ነን ስንላቸው ወዲያው ፊታቸው የሚያሳዝን ፊት ይሆንና ፊታቸው ላይ ይታይባቸዋል። ለካ በውስጣቸው እንኳን ከረሃብ ተርፋችሁ አይነት ፊት ነው የሚያሳዩን ማለት ነው። ይህንን ስናውቅ ኩራት ትምክህታችንን ይገለዋል። ምክንያቱም በውጭ ዓለም ያሉ ሰዎች ሚዲያ ሁል ጊዜ ስለ አፍሪካና በይበልጥ ስለ ኢትዮጵያ የሚነገራቸው ረሃባችንን፣ መታረዛችንና ጦርነታችንን ብቻ ነው።
አዎ፣ የባለስልጣን ልጅስ መሆን፣ የነገስታት ዘር መሆን እንደማያስመካ ከኛ ብዙ ባልተራራቀ ዘመናት በእድሜው ሶስት መንግስታት ሲለዋወጡ ያየ ሰው ይገባዋል።
ልክ ነው።
ትናንት የሚያስመካው ስልጣን ዛሬ በሌላው ሲተካ የትናንቱ ባለስልጣን ተራ ሰው ሲሆን ከእግዚአብሔር ልጅነት ስልጣን በላይ የሚያስመካ ምንም እንደሌለ ማረጋገጥ እንችላለን።
ልክ ነው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላል። ታዲያ በእናትና በአባቴ ዘር መመካት ይሻላል ወይስ በክርስቶስ በማመን ከእግዚአብሔር በተወለደው አዲሱ የማንነት ዘር ያለው ኃጢአትን አለማድረግ ድረስ አቅም የሚሰጠውን ዘር ብመካበት ነው የሚቀለው?
የሚገርመው ብዙዎች አሜሪካውያን ከዚህ ከአሜሪካ ግዛት ውጪ ለስራ ወይም ለጉብኝት ሌላ አህጉር ሲሄዱ በደረታቸውና በሻንጣቸው ላይ ሳይቀር የሌላ አገር ባንዲራ ምልክት ያደርጋሉ አሉ።
ልክ ነው።
ለምንድን ነው ሲባል አሜሪካ በዓለም ላይ ብዙ ወዳጆች ሳይሆን ጠላቶችን ስላፈራች ነው ይላሉ። እስኪ አስቢው፣ የትኛው ሰው ነው አሜሪካዊ መሆንን የማይመኝ?
አዎ።
ይኸው ጊዜው አለመሆንን እስከሚያስመኝ ድረስ ሆኗል። ታዲያ ከእግዚአብሔር ልጅ መሆን ውጪ ምን የሚያስመካን ነገር አለ?
ስለዚህ የእግዚአብሔር ልጆች መሆናችንን ከመቼውም በላይ ሊያስመካን ልንደሰትበትና ልንታነጽበት የሚገባንን ትልቅ ሚስጥር ነው የገባን። ከዚህ እውነት በላይ ምንም ነገር ሊያስፈነድቀን አይገባም።
እንግዲህ ብዙ ብዙ ነገር እያልን መጫወት እንችላለን ስለ እግዚአብሔር ልጅነት፣ ግን በጥቂት ጥያቄዎች እያነሳን ጥቂት ብንወያይ ጥሩ ነው። አንደኛው የእግዚአብሔር ልጆች ምልክታቸው ምንድን ነው? አሁን የከሌ ልጅ ነው ለመባል ምልክት ይኖረዋል እና የእግዚአብሔር ልጆችስ ለመባላችን ምልክቱ ምንድን ነው? የሚታይብን ምልክት?
ለምሳሌ የእኛ ልጆች የእኛኑ ባህሪ እናይባቸዋለን። ስለዚህ የእግዚአብሔር ልጆች ከሆንን ደግሞ የእርሱ ባህሪ ይታይብናል። እና የእግዚአብሔር ባህሪ ምንድን ነው ብለን ስናስብ እግዚአብሔር በምን አይነት መልኩ ዓለምን እንደወደደ ፍቅሩን እናያለን፣ መሀሪነቱን እናያለን። ብዙ ብዙ የምናያቸው የእግዚአብሔር ባህሪዎች አሉ። በትክክል ያንን የእግዚአብሔርን ባህሪ እኛ ወርሰናል ወይ? የእሱ ባህሪ እኛ ላይ ይታይብናል ወይ? የእግዚአብሔር ባህሪያት የሚታዩብን ከሆነ እንደ ቃሉ ከሆነ ልክ ነው፣ የእግዚአብሔር ልጆች ነን። የእሱ ባህሪ የማይታይብኝ ከሆነ ራሴን መፈተሽ ይኖርብኛል።
አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 2ንም ብናየው እሱ
አዎ፣ እግዚአብሔር ምንድን ነው የሚለው እሱ ቃል? እግዚአብሔርን ስንወድ ትእዛዙንም ስናደርግ የእግዚአብሔርን ልጆች እንድንወድ በዚህ እናውቃለን ይላል። እና ቅድም እንዳልሽው እግዚአብሔር መውደዳችን ብቻ አይደለም፣ የእግዚአብሔርንም ልጆች እንወዳለን እና አንዱ ምልክት ፍቅር ነው ማለት ነው። ማቴዎስ ወንጌል ላይም ምዕራፍ 5 ቁጥር 44 ላይም እንደዚሁ ተመሳሳይ ቃል አለ።
አዎ፣ ማቴዎስ ወንጌል ላይ የሚናገረው እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ ይላል። ለሚጠሏችሁ መልካም አድርጉ። ብዙ ጊዜ በጣም የከበዱንና ግን በእግዚአብሔር ዘንድ ነው በጣም አስፈላጊ የሆነ ሀሳብ ነው ይሄ ማቴዎስ 5። የሚጠሉንን መልካም ልናደርግላቸው አቅም እናገኛለን ወይ፣ ደግሞ እሱ የሚጠላኝ አይደለም ወይ ብለን እንደው በምን እንደምንበቀለው እናስባለን። ለሚያሳድዷችሁ ጸልዩ። ይሄ ነው የእግዚአብሔር ባህሪ፣ ይሄ ነው የልጅነት ባህሪ እና ይሄንን ነገር ውስጣችን ይፈልጋል። ምክንያቱም ልጆች እንድንሆን ለሰማዩ አባታችን፣ በሰማያት ላለ አባታችሁ ልጆች እንድትሆኑ በቃ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ የሚያሳድዷችሁ ጸልዩ። በጣም መሰረታዊ የሆነ ሀሳብ ነው። ውስጣችንን ደግሞ በዚህ ነገር መፈተሽ ያለብን ይመስለኛል።
አዎ፣ እንግዲህ ትልቁ ምልክታችን የእግዚአብሔር ልጆች ለመሆናችን ፍቅር አንዱ መለኪያው እንደሆነ ነው የምናየው።
ትክክል ነው። ታዲያ እኛ የእግዚአብሔር ልጆች መሆናችን እንዴት ነው ማረጋገጥ የምንችለው?
አዎ፣ እንግዲህ በጣም የሚገርመኝ ቀላል ምሳሌ አለ። ብዙ ጊዜ በቅርብ ጊዜ ለአገልግሎት የሄድንበት ከተማ አንድ ቤተሰብ ምሳ ጋብዞን ሄደን ነበር፣ ታስታውሻለሽ? እና እዛ ቤት ገና የተወለደ ሕፃን ልጅ አላቸው እና ያ ልጅ እኛ እንግዶች እንደሆነን እንጂ ወላጆቹ እንዳልሆነን ያውቃል።
ልክ ነው።
እንግዲህ አላስተማሩትም፣ አልነገሩትም። ግን ልጆች በህፃንነት በዛች እውቀታቸው ሽታ ልንል እንችላለን፣ አብረው ብዙ ከማሳለፍ ልንል እንችላለን። ግን በትክክል ወላጆቻቸውንና ሌላውን ባዕድ ሰው የሚለዩበት መንገድ አላቸው። ሌላው ቢቀር ወላጆቻቸውንና የቅርብ ዘመዶቻቸውን እንኳን በዛ እድሜ ይለያሉ።
ልክ ነው።
እንግዲህ ሮሜ 8 ከቁጥር 14 እስከ 16 ምን ይላል? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። እንግዲህ በማን የሚመሩ ነው የሚለው? በእግዚአብሔር መንፈስ። ስለዚህ ያ መንፈስ ደግሞ ምን አይነት መንፈስ ነው? አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም ይላል። ከዛ በኋላ ነው እንግዲህ የሚያስረው የእግዚአብሔር ልጆች መሆናችንን የሚያረጋግጠው የቱ መንፈስ ነው? ያ የምንመራበት መንፈስ፣ አባ አባ ብለን የምንጮህበት ያ የልጅነት መንፈስ እሱ ያረጋግጥልናል። እንግዲህ ለዚህ ነው ሰዎች በክርስቶስ ኢየሱስ አምነው ካልዳኑ ነፍሳቸው እንዳልዳነች ራሷ ናት የምትነግራቸው።
ትክክል።
ውስጣቸው ያለው መንፈስ ይነግራቸዋል፣ አላረፍክም ይላቸዋል። ስለዚህ የእግዚአብሔር ልጆች ለመሆናችን አንዱ ትልቁ ምስክርነትን የሚሰጠን በውስጣችን ያለው ያ መንፈስ እንደሆነ ነው። ስለዚህ የእግዚአብሔር ልጆች መሆናችንን በአፋችን ብቻ የምንናገረው እና የምንፎክርበት ጉዳይ ሳይሆን በመንፈስ ቅዱስ ምስክርነት የሚረጋገጥ ጉዳይ ነው። ያንን ለውስጣችን የምናገኘው ምስክርነት ሲሆን በውጭ ደግሞ ላሉት ቅድም እንዳልሽው እውነተኛ የሆነ የጌታ ፍቅር በኑሯችን ሲገለጥ ያኔ ይረጋገጣል። ይሄ እግዚአብሔር ልጅ ነው፣ መማር ችሏል፣ የሚረግሙትን መውደድ ችሏል፣ የሚጠሉትን መልካም ማድረግ ችሏል ብለው ሰዎች ያንን ነገር ይናገራሉ። እንደው ስለ ፉከራው ሳስብ አንድ ምሳሌ መጣብኝ። ስሙን መጥቀስ የማያስፈልግም። በጣም የታወቀ ታሪክ ነው። ብዙ ጊዜ ያውም በእኔ እናት ዘመን ታሪክ የነበረ እንደሆነ ነው የሰማነው። በድሮ ዘመን ነው። የዋህነትም ነው አለበት ታሪኩ ላይ እና ታስታውሻለሽ፣ ያ ወንድም ወደ ጌታ እንደመጣ ከሁሉ በላይ የገባው የአባቱ በቃ ጌታ አባቱ እንደሆነ እግዚአብሔር አባቱ እንደሆነ አውቋል። ስለዚህ እግዚአብሔር አባቱ ደግሞ ስለሆነ በምድር ላይ ያለው ሁሉ ነገር የአባቱ ነው። ስለዚህ ሁሉ ነገር የአባቴ ነው ነው የሚለው ይሄ ሰው። በእርግጥ አሁን ትልቅ እግዚአብሔር ሰው ነው፣ አገልጋይ ነውና ታሪኩ በጣም በድሮ ዘመን የታወቀ ታሪክ የሚያስቅ ነውና ሁል ጊዜ ሳስበው ያስቀኛል። እና ይሄ ሰው ምን ያደርግ ነበር? ምግብ ቤት ይገባ ነበር አሉ። ምግብ ቤት ይገባል፣ ጥሩ ምግብ ያዛል፣ ጥርቅም አድርጎ ይበላል።
ሲጨርስ ሂሳብ ሲሉት የአባቴ ቤት ነው ሲላቸው እሺ ብለው ይተውታል። ይሄ ሌላም ጊዜ እንዲያደረገ በጣም ለረጅም ጊዜ ይህንን ነገር እንዳደረገ ነው የሰማሁት ታሪክ። እንግዲህ ካልተሳሳትኩ ባለ ታሪኩ በሕይወት ስላለ እንግዲህ ሊያርመኝ ይችላል። ግን እንደው ለዚህ ምሳሌ ጥሩ ስለሆነ ነው። እና አንድ ጊዜ እንደለመደው እንደዚሁ አንድ ቦታ ገብቶ ጥርቅም አድርጎ በላ። ሂሳብ ሲሉት የአባቴ ቤት ነው አላቸው። አንተ የማን ልጅ ነህ? የአባቴ ቤት ነው አልኩ። እንግዲያውስ ብሎ ሄዶ የቤቱን ባለቤት መጣና ረዛ ጋር አንድ ሰው በልቶ ክፈል ሲባል የአባቴ ቤት ነው ይላል። ባል እንግዲህ በድሮ ጊዜ ደግሞ ሰዎቹ እንግዲህ እንዲህ መባል ትልቅ ውርደት ነው። ከሚስታቸው ውጭ ሌላ የወለዱት አለ ወይ ያስብልባቸዋል። እና ሰውየው መጥቶ አሉ አንተ ለምንድን ነው የማትከፍለው ሲባል የአባቴ ቤት ነው። ማን አባት ተብሎ በደንብ አድርገው ቀጥቅጠው እንጃ ሌላም ሌላም ነገር ሳያደርጉት አይቀሩም። ብቻ በጣም በጣም የታወቀ ታሪክ ነው። እና ከዚህ ከምናወራው ነገር ጋር ስለሚሄድ ነው። ዝም ብለን የእግዚአብሔር ልጅ ነኝ ስላልን የሚሆን ነገር አይደለም። እና ይሄንን ነገር ልናስብበት ይገባል የሚለውን ሀሳብ ልናየው እፈልጋለሁ።
የእግዚአብሔር ልጅነት እንደ ተራ ሰው ማንነቱን የጣለና የተዋረደ ህይወት ደግሞ የሚኖርም አይደለም። ስለዚህ ልጅነታችን ሲገባን የምንናገረውን እንመርጣለን፣ የምንሄድበትን አካሄድ እንመርጣለን፣ የምንለብሰውን እንመርጣለን፣ የምንበላውን እያንዳንዱን ነገራችን እንመርጣለን። እና ይህም ከውስጣዊ እስከ ውጫዊ ማንነታችን በሙሉ የልጅነትን ሁኔታ ይወስነዋል። ማለት እያንዳንዱ ነገራችን ላይ ጠንቃቃ እንሆናለን። አባታችን ማን ነው? የአባታችንን ማንነት የሚቀንስ የሚያወርድ ነገር እኛ ጋር እንዲታይ አንፈልግም። እሱን የሚያከብረውን ነገር፣ እሱን የሚያስደስተውን፣ እሱን የሚያስጠራውን ነገር ልናደርግ እንጥራለን። አባታችንን የሚያሳፍር ማንነት ይገለጥብናል ወይ ይታይብናል ወይ? እና እግዚአብሔር ልጆቼ ሲለን እኛ አባታችን ስንል እንደ ልጅ አባትን የሚያስከብር ባህሪ አለን ወይስ የለንም?
አዎ እንኳን እኛ አንዳንድ ጊዜ ምን አስባለሁ፣ ልጆቻችን አንድ ነገር ሰው በተሰበሰበበት ቢሳሳቱ ወይ ቢያጠፉ የምንቆጣቸው ለምንድን ነው ብዬ ሳስብ ለነሱ ብለን የምለው ምክንያት 40% ይመስለኛል። የእኛን ስም እንዳያዋርዱ ብለን የምንለው ስማችን እንዳይሰድቡ ወደ 60% ሳይሆን አይቀርም።
ስማችን እንዳይሰድቡ፣ ትክክል ነው።
ምክንያቱም ያ ያጠፉት ወይም የተሳሳቱ ስህተት በእነሱ የወደፊት ህይወት ላይ የሚያስከትለው ነገር ቢኖርም አብሮ የእኛንም የወላጆቻቸው ማንነት ስለሚነካ በተፈጸመው ስህተት እኛም ተጎጂዎች እንሆናለን።
ትክክል ነው።
ስለዚህ እኛ ወላጅህን አዋረድክ ብለን የገዛ ልጃችንን እንኳን ከቤት እስከ ማባረር የምንደርስ ወላጆችም አለን።
ልክ ነው።
ስለዚህ ይሄ ነገር በጣም ይገርመኛል ሁል ቀን።
ታዲያ እኛን ወላጆችን የልጆቻችንን ባህሪ መበላሸት ልጅነታቸውን እስክንሽረውና ከገዛ ልጆቻችን ጋር ተጣልተን ዘመድ ወዳጅ ገብቶ እስኪያስታርቀን እንደምንደርስ የእግዚአብሔር ልጅ ነን እያልን የምንኖረው የተበላሸ የህይወት ማንነታችን ምን ያህል አምላካችንን ያሰድበው ይሆን? ማን ነው የሚያስታርቀን? እንግዲህ እኛ በክርስቶስ የታረቅን ሰዎች እንደገና አሁንም የሚያሰድብ ህይወት ከኖርን ምን ያህል ህይወታችን የተበላሸ እንደሆነ ማረጋገጥ ይኖርብናል።
ሌላ አንድ ሀሳብ አንስተን ብንጨርስ የእግዚአብሔር ልጆች መሆናችንን ሰይጣንስ ያውቃል ወይ?
አዎ፣ ይህንን ጥያቄ በሐዋርያት ሥራ ምዕራፍ 19 ከ12 እስከ 16 ያለውን ታሪክ እንኳን ብናነበው እሱ ላይ መልካም ሀሳብ ይኖረዋል።
አዎ፣ እስቲ ቃሉን እናንብበው። አጋንንትም እየወጡ ይዞሩ ከነበሩት አይሁድ አንዳንዶቹ ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናትም አለቃ ለሆነው አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ 7 ልጆች ነበሩት። ክፉም መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተስ እነማን ናችሁ አላቸው። ክፉም መንፈስ ያለበት ሰው ዘለለባቸው፣ ቆስለውም በዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው ይላል።
በጣም የሚገርም ነው። በሉቃስ 8:28 ላይ ሰይጣን ኢየሱስ የእግዚአብሔር ልጅ እንደሆነ ገና ሲያየው እንደመሰከረ እናነባለን። ኢየሱስም ባየ ጊዜ ጮኸ፣ በፊቱ ተደፋ፣ በታላቅ ድምፅም የልዑል የእግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለ።
የጳውሎስንም ማንነት ሰይጣን በሚገባ ያውቀዋል።
እውነት ነው።
ምክንያቱም በሐዋርያት ሥራ ምዕራፍ 9:15 ላይ በአሕዛብ፣ በነገስታት፣ በእስራኤል ልጆች ፊት የጌታን ስም እንዲሸከም የተመረጠ ዕቃ መሆኑን በደማስቆ መንገድ በብርሃን የተገናኘው ጌታ ሲናገረው ሰምቷል። እነዚህ ሰባቱ የካህኑ የአስቄዋ ልጆች እነማን እንደሆኑ ደግሞ በደንብ ያውቃቸው ስለነበር ጳውሎስ በሚሰብከው በኢየሱስ ስም ብለው አጋንንት ያለበትን ሰው ሊጸልዩ ሲሞክሩ ሰይጣን የተናገረው ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ ግን እነማን ናችሁ ማለቱ አላውቃችሁም ሳይሆን በሀገራችን እንዳለው አባባል ማን ወለደሽና ኮከብ ጫነሽ እንደሚሉት ሕይወታቸውና ኑሯቸው ለሰይጣን መንግስት አመቺ የሆነ ማንነት ይዘው የሚገዛቸውን ሰይጣን ለማባረር መሞከራቸው ራሱ አበሳጭቶት እንዳሯሯጣቸውና እንደደበደባቸው ነው ቃሉ የሚናገረው። ስለዚህ ሰይጣን እኮ የጌታ ልጅ ነኝ እያልን መፎከራችንን በደንብ ያውቅብናል። ስለዚህ ትልቅ ጥንቃቄ ልናደርግ የሚገባን እንደ ቃሉ ባለው የልጅነት ስልጣን ስንመላለስ ግን እንኳን ሊደፍረን ቀርቶ አጠገባችን ማለፍ ለሱ አስቸጋሪ ነገር ነው የሚሆንበት።
ስንመላለስ፣ አዎ። እውነት ነው። ለዚህ ይመስለኛል መዝሙር 91 ላይ በቀኝ ሺህ በግራህ 10,000 ይወድቃሉ ወደ አንተ ግን አይቀርቡም የሚለው።
አዎ።
ጠላትን የሚጥልና የሚረፈርፍ ሕይወት እንግዲህ እግዚአብሔር ይስጠን።
አሜን።
በእውነት ስለዚህ በዛሬው ርዕሰ ጉዳያችን ላይ እንድታገኙት የምንፈልጋቸው ዋና ዋና ሀሳቦች እነዚህ ናቸው። እኛ የእግዚአብሔር ልጆች ነን።
አሜን።
የእግዚአብሔር ልጆች መሆናችን የሚታወቀው በባህሪያችን ነው። ያ ባህሪ ደግሞ የእግዚአብሔር ባህሪ ነው፣ ፍቅር ነው። ምክንያቱም እግዚአብሔር ባህሪው ፍቅር ስለሆነ ነው። በአንደኛ ቆሮንቶስ ይቅርታ፣ በአንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ የዲያብሎስና የእግዚአብሔር ልጆች በምን እንደሚለዩ ቁልጭ አድርጎ አስቀምጦታል። እሱን ቃል ምን ይላል? በጣም ይገርመኛል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ለምሳሌ የብሩክታዊት ልጆችና የገነት ልጆች በዚህ ይለያሉ። የብሩክታዊት ልጆች እንዲህ ናቸው፣ እንዲህ ናቸው፣ የገነት ልጆች እንዲህ ናቸው ተብሎ እንደምንለይ የዲያብሎስና የእግዚአብሔር ልጆች ይለያሉ ይላል።
ትክክል።
እሺ በምንድን ነው የሚለዩት ስንል ጽድቅን የማያደርግና ወንድሙን የማይወድ ሁሉ የእግዚአብሔር ልጅ አይደለም።
Wow።
እንግዲህ ወንድሙን የማይወድ ሲል የስጋ ወንድም ብቻ አይደለም የሚናገረው። መጽሐፍ ቅዱስ ላይ ወንድም የሚለው ሐሳብ ከስጋ በአንድ ማህፀን ከተወለድን ወንድምና ወንድማማቾችን የሚናገር ቃል አይደለም። ወንድምነት በአብሮነት የሚሆን፣ በህብረት የምንኖረው፣ በአገልግሎት አብረነው የምናሳልፈው፣ በትምህርት ቤት፣ በስራ፣ በተለያየ ነገር አብሮን ያለን ሰው የሚናገር ቃል ነው። የማይወድ የዲያብሎስ ልጅ ነው ነው የሚለው፣ የእግዚአብሔር አይደለም ነው የሚለው። እንግዲህ እንደዚህ የተገለጠ ቃል ይዘን ነው ዛሬ በብዙ አገልግሎቶቻችን ውስጥ ምናልባት ፍሬ ያጣ አገልግሎት ውስጥ እንድንሆን የሆንበት ምክንያት ይሄ ይመስለኛል።
Wow። ሌላው ደግሞ ዋናው ነጥብ የእግዚአብሔር ልጆች መሆናችንን እኛ በውስጣችን ያለው መንፈስ ይመሰክርልናል። ሌሎች ደግሞ በእኛ ላይ የሚያዩት የአባታችን ባህሪ ይመሰክርላቸዋል።
ይመሰክራል።
ለምሳሌ ማቴዎስ ምዕራፍ 5 ቁጥር 9 ላይ የሚያስተራርቁ የእግዚአብሔር ልጆች ይባላሉና ይላል።
እንግዲህ በመጨረሻ ያነሳነው ልጅነታችንን በፉከራና በመናገር የምናውጀው ጉዳይ ብቻ ሳይሆን በመኖር እና በመሆን የሚገለጥ እውነት እንደሆነ ነው። እና ቅድም እንደነገርናችሁ ምሳሌ አባቴ ቤት ነው እየተባለ በየቦታው ሲበላ ከርሞ አንድ ቀን እንደተጋለጠው ሰው በሆነ ነገር እንዳንጋለጥ ተግባራዊ ሕይወት ይኑረን ነው እንግዲህ የዛሬው መልእክታችን።
እንግዲህ እስካሁን በነበረን ጊዜ እንደተባረካችሁ እናምናለን። የዛሬውን ዝግጅት ከማብቃታችን በፊት ባለፈው ሳምንት ባስተላለፍነው የ1 ሲደመር 10 ሲደመር 10 ፕሮግራም ብዙ የዝግጅታችን ተከታታዮች የጠየቃችሁት ነገር ስላለ ስለሱ ጥቂት ልንላችሁ እንወዳለን።
አዎ፣ ባለፈው ሳምንት እንዳልናቸው 1 ሲደመር 10 ሲደመር 10 21 አይደለም። ይህንን አገልግሎታችንን ጌታ በሰጠን ጸጋ እና ራዕይ ወደፊት ከዚህ በተሻለና በሰፋ መንገድ እንድናገለግል የምትፈልጉና ከአገልግሎታችን ጎን መቆም በገንዘብ መቆም የምትፈልጉ የተሰናዳ የስጦታ መስጫ መንገድ ነው። እንግዲህ ለአንድ ሰው በወር $10 ለዚህ አገልግሎት እንዲያበረክትና ከፈለገ አስቀድሞ የዓመቱን ክፍያ $120 ብቻ ስጦታን በመስጠት ወይም ቀስ እያለ በየወሩ 10 10 ዶላር በመላክ ይህንን አገልግሎት የሚደግፍበት ቀላል መንገድ ነው።
ነገር ግን እሱ ብቻ ሳይሆን ሌሎቹን የሚያውቃቸውን 10 ሰዎች ደግሞ ይህንኑ ሀሳብን በማካፈል እንዲሰጡ ማበረታታት ሌላው ተጨማሪ እገዛ ለአገልግሎታችን ይፈጥራል።
በዛሬ ፕሮግራማችን መግቢያ ላይ እንደተናገርነው በዚህ በያዝነው የፈረንጆቹ ዓመት የ2016 ብዙ አዳዲስ ስራዎችን ለማቅረብ በጌታ ጸጋና እርዳታ እየተዘጋጀን ነው። ነገር ግን ይህንን ስራ ለማገዝ ከሚረዱን ነገሮች አንዱ ገንዘብ ነው። ስለዚህም ብዙ ስለ ዝግጅታችን መደሰታችሁንና መባረካችሁን በተለያየ መንገዶች የምትገልጡልን ሁሉ ይህንን እገዛ በማድረግ የጌታን ስራ አብራችሁ እንድትሰሩ እናበረታታችኋለን።
ታዲያ በዚህ ባሳለፍነው ሳምንት ብዙዎቻችሁ በምን መንገድ ነው ስጦታችንን የምንሰጠው ብላችኋል። በ screen ኑ ላይ በምታዩት አድራሻ ወይም info@gnbministry.org ብላችሁ ፈቃደኝነታችሁን ብትጽፉልን ከዛ በኋላ ቀጣዩን የምታደርጉትን ነገር እናሳውቃችኋለን።
እስካሁን ከኛ ጋር ስለቆያችሁ ጌታ ይባርካችሁ። በሚቀጥለው ሳምንት የሚተላለፈውን የ GNB Youth Ministry ፕሮግራም እንዳያመልጣችሁ ከወዲሁ እንጋብዛችኋለን። ጌታ ከሁላችሁ ጋር ይሁን። መልካም ሳምንት ይሆንላችሁ። ሰላም ቆዩ።
አሜን።
ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።